ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የስራ ዕድል ፈጠራ ችግርን ለመፍታት የመንግስትና የግሉ ዘርፍ ተባብረው መስራት አለባቸው ተባለ። የአፍሪካ ነፃ የንግድ ቀጣና ስምምነት ለወጣቶች ሰፊ የስራ ዕድል መፍጠር እንዲያስችልና የስራ ዕድል ፈጠራ ችግር ለመፍታት የመንግስትና የግሉ ዘርፍ ተባብረው በቁርጠኝነት መስራት እንዳለባቸው ተገለጸ። ይህ የተገለጠው የአፍሪካ አህጉራዊ ነፃ የንግድ ቀጠና ትስስርን ማላቅ፣ የግብርና እሴት ሰንሰለትን ማጎልበት፣ ዲጂታላይዜሽንና የፋይናንስ አካታችነትን ማረጋገጥ፣ የመንግስት የግል አጋርነትን ማጠናከር እንዲሁም ምቹና አስተማማኝ የስራ ዕድል መፍጠር በሚሉ ጉዳዮች ላይ ትኩረት ያደረገው ሶስተኛው የአፍሪካ የስራ ዕድል ፈጠራ ጉባኤ ከትናንት ሰኔ 30 ቀን 2017 ዓ.ም በአድዋ ድል መታሰቢያ ሲካሄድ ነው። የአፍሪካ ኤሌክትሮኒክ ትሬድ ግሩፕ መስራችና ኃላፊ አቶ ሙሉዓለም ስዩም እንደተናገሩት፣ አሁን ተጠራቅሞ የመጣውን የስራ ዕድል ፈጠራ ችግር መቆጣጠር የማይቻልበት ሁኔታ ላይ ተደርሷል። ይህን ችግር ለመፍታትም የመንግስትና የግሉ ዘርፍ የነቃ ተሳትፎ ሊያደርጉ ይገባል ሲሉ አሳስበዋል። አብዛኛው የአፍሪካ ሀገሮች የስራ ዕድል ፈጠራ ችግር የተጠራቀመ የስራ ፍላጎት መኖሩን ጠቁመው፣ ይህ ችግር በልዩ ሁኔታ ሊታይ ይገባል ብለዋል። በዚህም በመጪዎቹ 15 ዓመታት በአፍሪካ እስከ 125 ሚሊዮን ለሚሆኑ ዜጎች የስራ ዕድል ለመፍጠር ግብ ተቀምጦ እየተሰራ ነው ሲሉም አክለዋል። የተቀመጠውን ግብ መሰረት በማድረግ ከመንግስትና ከግሉ ዘርፍ ጋር በጋራ በመስራት ኢትዮጵያ የዕድሉ ከፍተኛ ተጠቃሚ እንድትሆን በርካታ ወጣቶች የስራ ዕድል እንዲፈጠርላቸው እንቅስቃሴ እንደሚኖርም ተናግረዋል። በጉባኤው መክፈቻ ላይ ተገኝተው ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ አፍሪካ የወጣቶች መገኛ መሆኗን ጠቅሰው የአህጉሪቱ ሸክሞች ሳይሆኑ የወደፊት ተስፋ ኃይሎች ናቸው ብለዋል። በዓለም የቴክኖሎጂ ልቀት፣ የአየር ንብረት ለውጥ፣ የግጭት ሁኔታ በፍጥነት መለዋወጥ እንዳለ የገለጹት ምክትል ጠቅላይ ሚኒስትሩ፣ ይህንን ለመቋቋም እንደ አህጉር በአንድነት መቆም ያስፈልጋል ሲሉም አሳስበዋል። በዚህም አህጉራዊ ነፃ የንግድ ቀጠና ስምምነት ለወጣቶች ሰፊ የስራ ዕድል መፍጠር በሚያስችል ሁኔታ መጠቀም እንደሚገባ፣ አፍሪካውያን በጋራ ከሰሩ የስራ አጥነት ችግሮችን መፍታት እንደሚችሉም አስረድተዋል። ኢትዮጵያ የስራ ዕድል ፈጠራና ለአየር ንብረት ለውጥ የማይበገር አረንጓዴ የኢኮኖሚ ግንባታ ላይ እየሰራች ነው ብለው፣ አርሶ አደሮች አሁንም ለሀገሪቱ ኢኮኖሚ የጀርባ አጥንት መሆናቸውንና ግብርና እንዲዘምን እየተደረገ መሆኑንም ተናግረዋል። ኢትዮጵያ በአነስተኛና መካከለኛ ቢዝነሶች ኢንቨስትመንት እያደረገች መሆኑን የጠቀሱት ምክትል ጠቅላይ ሚኒስትሩ፣ የሚከናወኑ ስራዎችን ከአፍሪካ ንግድ ቀጠና ጋር በማስተሳሰር የተሻለ ውጤት ለማግኘት የሚደረግ እንቅስቃሴን አጠናክሮ ማስቀጠል እንደሚያስፈልግም አክለዋል። የስራ ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው፣ በአፍሪካ ተመርቀው ስራ የሚፈልጉ ወጣቶች በርካታ ችግር እንደሚገጥማቸው ገልጸዋል። እንዲህ አይነቱ ጉባኤም ችግሮችን ለመፍታት የስራ ዕድል ለመፍጠር የሚያስችል የጋራ መድረክ ነው ሲሉ ተናግረዋል። ጉባኤው በአፍሪካ ደረጃ ሰፊ የስራ ዕድል ለማግኘት እንደሚያስችል፣ በአገሮች በተቋማት መካከል አጋርነት ለመፍጠርና የእውቀት ሽግግር ለማድረግ የሚረዳ መሆኑንም ገልጸው፣ በሚቀጥሉት 15 ዓመታት ከ80 እስከ 125 ሚሊዮን ለሚሆኑ አፍሪካውያን ዜጎች የስራ ዕድል መፍጠር ግቡ ነው ሲሉም ተናግረዋል። ኢትዮጵያ የዕድሉ ከፍተኛ ተጠቃሚ እንድትሆንም እየተሰራ መሆኑን፣ በአሁኑ ጊዜ በዓመት እስከ 3.5 ሚሊዮን የስራ ዕድል መፍጠር ተችሏል ብለዋል። እንደ አውሮፓውያን አቆጣጠር በ2030 በአፍሪካ 375 ሚሊዮን መስራት የሚችል ወጣት ኃይል ይኖራል ተብሎ እንደሚገመት የጠቀሱት ሚኒስትሯ፣ የተቀመጠው ግብ እንዲሳካ የጋራ ቁርጠኝነት እንደሚፈልግም አሳስበዋል። ኢትዮጵያ፣ የአፍሪካ ሕብረት፣ የአፍሪካ ኤሌክትሮኒክ ትሬዲንግ ግሩፕ በጋራ በየዓመቱ የሚያካሂዱት ጉባኤም የስራ ዕድል ፈጠራ አውዱን ጊዜውን የዋጀ አድርጎ ለመምራት የሚያስችል ምክክር የሚደረግበት እንደሆነም አክለዋል። እያንዳንዱ ስራ ፈጣሪ ያለ ድንበር ገደብ መሸጥ መለወጥ እንዲችል ማድረግ ይገባል ያሉት ደግሞ የአፍሪካ ሕብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ናቸው። የአፍሪካ የስራ ስምሪት ችግርን በሀገር ኢንዱስትሪላይዜሽንና በፈጠራ ለመቅረፍ ድፍረት የተሞላበት እርምጃ እንዲወሰድም ጥሪ አቅርበዋል። ከዚሁ ጋር ተያይዞ የፋይናንስ ተቋማት ለአፍሪካ ወጣቶች ቀጣይነት ያለው የስራ ዕድል መፍጠር ይቻል ዘንድ በራቸውን መክፈት እንዳለባቸው አስምረውበታል።
እንደ አውሮፓውያን አቆጣጠር በ2050 የአፍሪካ ሕዝብ ብዛት ወደ 2.5 ቢሊዮን እንደሚደርስ ይገመታል ያሉት ሊቀመንበሩ፣ ከዚህ ውስጥም 60% ከ25% በታች የዕድሜ ክልል እንደሚሆንም ጠቁመዋል። አፍሪካ በየዓመቱ ከ20 ሚሊዮን በላይ ስራ ፈላጊዎች ቢኖሯትም የስራ ዕድል መፍጠር የተቻለው ግን ከ3 ሚሊዮን እንደማይበልጥ ተናግረዋል። አፍሪካ ለዓለም የምታበረክተው የሰው ኃይል ከ3% እንደማይበልጥ፣ በአንጻሩ ላቲን አሜሪካና ካሪቢያን 26% ገደማ አስተዋጽኦ እንደሚያደርጉና ይህን እውነታ ለመቀየር በጋራ መስራት እንደሚገባ አሳስበዋል። ግብርና ትልቁ የአፍሪካ የስራ ዕድል ፈጠራ ዘርፍ መሆኑን የጠቆሙት ሊቀመንበሩ፣ የግሉና በፍጥነት እያደገ ያለው የቴክኖሎጂ ዘርፍ የአህጉሪቱን የስራ ዕድል ፈጠራ ለመደገፍ የድርሻቸውን ሊወጡ እንደሚገባም ጉባኤው ወደፊት ወደ መሪዎች ስብሰባነት እንደሚያድግም አስረድተዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።